ታያችኋል። ከዛ እስከዛ ነው በዚህ አመት የሚለማው። ከዚህ አልፎ ደግሞ ብዙ አለ፣ 8 ሄክታር አካባቢ አለ ለቀጣይ አመት የተው ነው ማለት ነው። ይህንንም አሁን ማንሳት ይቻላል፣ የሙዝ ችግኝ ጉዳይ ካልሆነ በስተቀር። ይሄ አሁን 38,000 ችግኝ ነው የሚያስፈልገው። አሁን ከዛ አንስታችሁ እስከዛኛው 38,000 የተዘጋጀው ማለት ነው። 38,000 ችግኝ ተዘጋጅቷል። ከ38 ሺህ ችግኝ በእጃችን ያለው አሁን እየተካፈለ ያለው 3,000 ችግኝ ነው። ከኛ የወሰድነው ካቻምና ምናምን ከተከል ነው አምጥተን ነው እየተከልን ያለ ነው። አሁን ወንዶ ላይ እነ ሙርሰል 2000 ምናምን ነው አሁን የሰጣቸው ለሮቡ አንሶ ያላቸው 2500 ወላይታ ነው። ከዛ ውጭ አሁን የሚፈለግ የሙዝ ችግኝ ነው። እሱ ላይ አሁን አንድ ነገር ማለት ያስፈልጋል። በኋላ የምንወያይ ይመስለኛል። አጠቃላይ ሰው ይሄን አይቶ አሁን ቅድም ያልከውን ማለት ነው ሰፈር ላይ የሚጥሚጣ የጎመን ችግኝ እያዘጋጀ ነው። አሁን እያዘጋጀ ነው። መደዳ።
ያው ቅድም ለና አህመድም መልእክት እያስተላለፍን ነበረ። ይህን አጠቃላይ የአረንጓዴ አሻራ ልማት ስናስብ ያው ፋይዳው በጣም ብዙ ነው። ፋይዳው የሚጀምረው ከችግኝ ዝግጅት ነው። የችግኝ ዝግጅት በራሱ የገቢ ምንጭ ነው። የችግኝ ስናዘጋጅ የስራ እድል እንፈጥራለን፣ ገቢ እንፈጥራለን። ስለዚህ ችግኙ ማን ነው አጠቃላይ ይሄ አረንጓዴ አሻራ ልማት ፋይዳው የሚጀምረው ከችግኝ ዝግጅት ነው። ሌሎች በርካታ ፋይዳዎች አሉት። አሁን በረሃማነትን ከመከላከል፣ የደን ሽፋን እየጨመረ ሲሄድ በረሃማነት እየቀነሰ ነው የሚሄደው። የዝናብ መዛባት እየተስተካከለ ነው የሚሄደው። ከዛም አልፎ የገቢ ምንጭ ነው የሚሆነው ከምርቱም ከደረሰ በኋላ። ከዛም አልፎ የውጭ ምንዛሪ የሚያስገኝ፣ ዶላር የሚያስገኝ ነው ይሄ ስራ። ስለዚህ እዚህ ስራ ላይ ትኩረት ማድረግ ማለት የአርሶ አደሩን ሕይወት መቀየር ነው። ከዚህ የበለጠ ስራ የለም። ከአርሶ አደር ሕይወት መቀየር በላይ ስራ የለም። ስለዚህ ዛሬ ያው ስንጀምር አጠቃላይ ዞናዊ አረንጓዴ አሻራ ልማት አሁን አሊቾ አስጀምረን የመጣ ነው። እዚህ በተጨማሪ ያለውን ትልቅ ስራ አይተናል። እዚህ ምስራቅ ስልጤ ላይ ያየነው ስራ አስተማሪ ነው። ማለት ያሰብነውን በየአካባቢው ቡና ባለበት ቦታ የቡና መንደር፣ ቡና ለቡና በሚሆን አካባቢ፣ ፓፓዬ በጣም ምቹ የሆነበት አካባቢ የፓፓያ መንደር እንፈጥራለን። የሙዝ መንደር እንፈጥራለን። የአቮካዶ መንደር ይፈጠራል። የማንጎ መንደር ይፈጠራል። በደጋማዎቹ ወረዳዎች የፖም መንደር እንፈጥራለን። በየአካባቢው ተጨባጭ ሁኔታ መንደሮች እንፈጥራለን። እነዚህ መንደሮች መፍጠር ማለት የሀብታም አርሶ አደሮች መንደር መፍጠር ማለት ነው ትርጉሙ። በየቦታው አሁን ያልኳቸውን መንደሮች በቡና፣ በሮዝመሪ፣ በሙዝ፣ በአቮካዶ፣ በማንጎ መንደር መፍጠር ማለት የሀብታም አርሶ አደሮች መንደር መፍጠር ማለት ነው። ባለፈው ዓመት አሁን ሮዝመሪ ላይ በትንሹ ሰርተን በአገር ደረጃ እስከ 637 ሺህ ዶላር ማስገኘት ተችሏል። ይሄ ቀላል አይደለም። በትንሽ ስራ ነው ይሄን ማምጣት የተቻለውና ስለዚህ ቀጣይ ይሄን አጠናክረን ቀጥለን የአርሶ አደሮችን ከድህነት እንዲወጣ ማድረግ አለብን። ለአገርም የኢኮኖሚ እድገት አስተዋጽኦ ማበርከት አለብን እና ትልቅ ሚና ነው ያለው። እንደ አህመድ አይነት ያው ጀግኖች አመራር ባሉበት እንደዚህ አይነት ስራ ይሰራል። ስለዚህ ይሄን የበለጠ አጠናክረን መቀጠል አለብን። ያው እስካሁን እዚህ ደረጃ ስንደርስ ሁሉም በየደረጃው እየተደጋገፈ ነው የመጣው። ዞኑም በአቅሙ፣ ወረዳውም፣ ቀበሌውም፣ ክልልም ድጋፍ እያደረገ ነው። ያው በዚህ አጋጣሚ እስካሁን ለደረስንበት ለሁሉም ባለድርሻ አካል ላደረገው አስተዋጽኦ ያው ምስጋናችንን እንገልጻለን። አንድ የምስጋና ብትገልጽልኝ ደስ ይለኛል። የቅድም አሁን ያው አጠናክሬ የማስቀምጠው ነገር በአርሶ አደሩ በኩል ጠንክሮ መስራት አለበት። ቅድም እንዳልነው ሙዝ ብቻ አይደለም። ሙዝ መሀል ላይ የጎመን ሚጥሚጣ በመትከል አንደኛ የገቢ ምንጭም ነው። ሙዙ እስኪደርስ ድረስ የገቢ ምንጭ እናገኛለን። በዚህ መሬት አይባክንም፣ መሬቱን እንጠቀማለን ማለት ነው። አሁን በሙዞች መካከል የሚኖር ሰፊ ቦታ ይኖራል። ስለዚህ አንዲትም ሴንቲሜትር መሬት መባከን የለባትም። ከሙዝ ጋር አብረን ሌሎች የሚሄዱ ነገሮች እንዳልኩት ሚጥሚጣም ጎመንም ሌላም ከአካባቢው የሚሄድ ጋር ከአካባቢው ጋር የሚሄድ ልማት ላይ ትኩረት ሰጥተን መሄድ አለብን። አርሶ አደሩ መጠንከር አለበት። ስንጠነክር ነው ከድህነት ልንወጣ የምንችለው። ስንጠነክር ነው ብልጽግናን ማረጋገጥ የምንችለውና ይሄ የተጀመረው ነገር በጣም ጥሩ ነው። ከዚህ ውጭ በእኛ በኩል የሚያስፈልጉ ድጋፎች ከክልል እሱን ተነጋግረን አቅም በፈቀደ መጠን ተነጋግረን ችግሩ የሚፈታበትን ሁኔታ እናመቻቻለን። እናንተ ጀግኖች ናችሁ፣ በርቱ። የልማት አርበኞች ናችሁ፣ በርቱ። ለሌላውም አስተማሪ ስራ ነው የሰራችሁት።